የቡና ሰዓታችን ላይ ነን። በቡና ሰዓታችን ዘወትር እንደምናደርገው መግቢያችን ላይ አንድ ርዕሰ ጉዳይ እንመርጣለን። እዚህ ደግሞ ባለሙያዎችን ጠርተን ሙያዊ ማብራሪያ የምንጨዋወትበት ሰዓታችን ላይ ነን። መግቢያችን ላይ ስለ ጊዜና ጊዜ አጠቃቀማችን እኛ የተወሰነ ነገር አንስተናል። አሁን ደግሞ ባለሙያ ስለ ጊዜ ያለውን አጠቃቀም፣ ጊዜ ለምንድን ነው የሚያስፈልገው፣ ጊዜና የሰው ልጆች ያላቸው ቁርኝት ምንድን ነው፣ ጊዜ መያዝ መጨበጥ ይቻላል ወይና ተያያዥ ጉዳዮችን እናነሳለን። እዚህ አጠገቤ አቶ ዳንኤል ታደሰ ይባላል እንግዳዬ። ጊዜን በተመለከተ መጽሐፍትን ጽፏል። እንዲሁም ደግሞ ስልጠናዎችን ይሰጣል። አማካሪም ነው። እንኳን ደህና መጣ።
በጣም አመሰግናለሁ መቅዲ።
ሰዎች ለጊዜ የሚሰጡት ዋጋ ለምንድን ነው ውድ የሆነው? ጊዜስ ምንድን ነው በሚለው እስቲ እንጀምር።
ጊዜ ያው አንዳንዶች ህይወት የሌለው ህይወት ነው ይላሉ። ጊዜ ሀብት ነው። ብዙ አይነት ሀብቶች አሉ። የገንዘብ አለ፣ ቁስ አለ፣ የሰው ኃይል አለ፣ መረጃ አለ። ከነዚህ ሁላ የሚለየው ጊዜ ተመልሶ የሚገኝ ነገር አይደለም። በዓለማችን ላይ ትልልቅ ሀብት ያላቸው ሰዎች ሁሉን ነገር መግዛት እችላለሁ ከጊዜ በስተቀር ይላሉ። በአንድ በኩል ምን እየነገሩን ነው? ጊዜ ያለፈ ጊዜ ተመልሶ አይመጣም። ስለዚህ ሀብት ነው። ወደ ቃሉ ብያኔ ግን ስንመጣ ብዙ አይነት ናቸው። እኔን ግን የሚመቸኝ ሶስት ነገር፦ ምን፣ መቼ፣ መተግበር። ከዛ ውጤቱ ይታያል ማለት ነው። ስለዚህ ምን እንደምንሰራ አውቀን ቀነ ገደብ አውጥተን የምንተገብረው ነገር የሚለው የቃል ብያኔ በጣም ይስባል።
ጊዜ ውስጥ እንግዲህ ትናንት፣ ዛሬና ነገ አሉ።
አዎ።
ሰዎች በትናንት ውስጥም የትናንትናውን እያሰቡ ይኖራሉ። በዛሬ ውስጥም እንዲሁ ዛሬ ይኖራሉ። ነገን ደግሞ ምን ይፈጠር ይሆን እያሉ ይኖራሉ። ሰው በየትኛው የጊዜ ዘርፍ ቢኖር ነው ተመራጭ የሚሆነው? በትናንት ቢኖሩ ይሻላል ሰዎች በትናንት ጊዜያቸው እያሰቡ እያብሰለሰሉ ትናንት እኮ እንዲህ ነበርኩ እያሉ፣ ወይስ ዛሬን ወይስ ነገን ነው መኖር ያለባቸው? እንዳልከው ግብ ካልን ህልሙ ላይ ለመድረስ future ኡ ላይ ነገም አለ ብዬ ነው።
አዎ፣ ብዙ ስራ ሰርቻለሁ።
እንዴት ታየዋለህ?
የራሴ ጥንካሬም የራሴም ድክመትም አለኝ። ያለፈ ነገር አይመለስም። ብዙ ሰዎችም በጸጸት ይኖራሉ። እኔ ያው ቁጭት ለነጠላና ለጋቢ ነው እንደሚባለው አልጸጸትም። ስለዚህ መኖር ያለብኝ በሁለት ነገር ነው። አሁን መኖር አለብኝ፣ ለወደፊትም ማቀድ አለብኝ። ምናልባት ጊዜያችንን በአግባብ እንኳን ካልተጠቀምንም እንዳልኩሽ ለራሳችን ይቅርታ አድርገን ቀጣዩ ጊዜ አሁን እየኖርን አሁንም መኖር አለብን።
አዎ።
የበለጠ ግን ደግሞ እኛ ለወደፊት ማቀድ አለብንና ለማቀድ ከወደክ ለመውደቅ እያቀድክ ነው የሚለውን አባባል ደግፋለሁኝና ምክንያቱም ህይወትም ወደፊት ናት።
አዎ።
የእኛን ድርሻ መወጣት አለብን።
እሺ፣ ቡና ተጋበዝን።
እሺ።
ጊዜን ስናነሳ ጊዜን በሚጠቀሙ በአግባቡ በሚጠቀሙ ሰዎችና በማይጠቀሙ ሰዎች መካከል ያለው ልዩነት ምንድን ነው? እንደ ማህበረሰብም እንደ ግለሰብም ጊዜን በአግባቡ እየተጠቀምን አይደለም ብዙዎቻችን እዚህ የደረስነው። በተለይ ወደ ውጭው ዓለም ልጆች ጊዜያቸውን በአግባቡ እንዲጠቀሙ schedule እንዲያደርጉ ሁሉን ነገር ሲበሉ፣ ሲጠጡ፣ ሲተኙ እያንዳንዷን ነገር በጊዜ መካከል ከፋፍለው ነው ያሳደጓቸውና ያ ነገርም ውስጣቸው ሰርጿል። እኛ ግን ትንሽ ጊዜን እንደው የተረፈብን አይነት ሰዎች ብዙ ሰዎች እንኖራለን እና ምንድን ነው ልዩነቱ? እንደው ጊዜ በፈቀደችለት የሚኖር ሰውና ጊዜን በአግባቡ በሚመራ ሰው መካከል ያለው ልዩነት?
ጊዜያቸውን በአግባብ የሚጠቀሙ ሰዎች አሁን አንድ ሰባት አካባቢ የሚሆኑ ትልልቅ በህይወት ውስጥ አንድ ሰው ስኬታማ ለመባል የሚያስፈልጋቸውን ነገሮችን አቅደው ጊዜያቸውን ሁሉ በዛ ላይ ነው የሚያሳልፉት። በውጤቱ ይታወቃል። በአንጻሩ አንድ ጊዜ ታክሲ ውስጥ አንዷ በጣም busy እንደሆነች ትናገራለች። ብዙ ሰው busy ነው፣ ግን ውጤታማ አይደለም። እና እኔ አልችልም፣ ፋታ የለኝም። ትንሽ ቆይታ አጠገቧ ያለችው እዚህ ቦታ vacancy ስራ አለ ሲባል ወይኔ እኮ ቤት ነው የምውለው ለምን አልወዳደርም? እንደዛ busy መሆኗን የተናገረች ሴት እንደገና መልሳ ምንም ስራ እንደሌለ ስትናገር፣ ስለዚህ ዞሮ ዞሮ ጊዜያችን ለምናቀደው ወይም ደግሞ እኛ ስፍራ ለሰጠነው ነገር፣ ዋጋ ለሰጠነው ነገር ላይ የምናውለው ነው፣ የሚለካ ነው። ባለሀብቶቹ በገንዘብ ይለካል፣ በስራ profession ኣቸው ይለካል። ባቀዱትና ሊሰሩ ባሰቡት ነገር ላይ ነው እንደኔ እምነት ይሰካል ብዬ የማምነው።
አንዳንድ ሰዎች ጊዜን በአግባቡ ስለተጠቀምኩ ሳይሆን ስኬታማ የሆንኩት እድለኛ ስለሆንኩኝ ነው። ብዙ ጊዜያቸውን በአግባቡ መርተው በአግባቡ schedule አድርገው ሰርተው ሰንጠረዥ አድርገው ዛሬ እንዲህ ይለዋል ነገ እንዲህ ይለዋል ብለው ያወጣሉ። ግን እንደው ህይወት አብዛኛው ነገሯም ስኬታማ የሚሆነው በእድል ነው ይባላል። አንተ በጥረት ነው ትላለህ? ጊዜን በአግባቡ መጠቀም ነው ወይስ በእድል ነው?
አይ፣ እኔ በእድል ነው የሚል እንትን የለኝም እና በእኛ ሀገር በጣም ከምወዳቸው ብዙ አባባሎች አሉ። ቁጥር አንድ ብዙዎቹ እንደውም ሲቀባበሉ ትሰማለሁ። አንድ የምወደው አለ። ፈጣሪ ለተኛ ጋቢውን ለሮጠ ፈረሱን ይሰጠዋል ይላሉ። አንድ ሰው ከተኛ ቁጭ ካለ እድል ነው ካለ እንቅልፍ ከወደደ ጋቢ ነው የሚሰጠው። ለሮጠ፣ ለደከመ፣ ለሰራ ግን ስለዚህ ጠንክሮ መስራትን የሚተካ ነገር የለም። ግን ጠንክረሽ ስትሰሪ ደግሞ እድል ይመጣል። እድልም እንኳን የሚመጣው ጠንክረው ለሰሩ ሰዎች ነው። ሎተሪ እንኳን የሚቆርጡ ሰው እኮ እድል እንዲደርሰው ካስፈለገ መቁረጥ አለበትና በጣም ይሄ እንትን መቅረት አለበት እና እኔ ጠንክሮ መስራትን የሚተካ የለም። እድልም ከተፈለገ እኛ ስንሰራ ነው።
አሁን ሰዎች ጊዜያቸውን በአግባቡ እየተጠቀሙ ሳይመጡ ቀርተው ወይም ደግሞ ለጊዜ ያላቸውን ዋጋ ሳያውቁ ቀርተው እዚህ ደርሰው ሊሆን ይችላል። በየትኛውም እድሜ ላይ በወጣትነትም ይሆናል ዘግይቶም ሊሆን ይችላል።
አዎ
የጊዜ ዋጋ የገባቸው ግን ዛሬ ላይ እንዴት ነው ስለ ጊዜ ያላቸው ዋጋ ሊስተካከል የሚገባው? መርሆች አሉ ወይ? ቴክኒኮች አሉ ወይ? ዛሬ ላይ ተነስቶ ሰው አሀ ጊዜ ለካ እንደዚህ ነው እንዴ፣ እንዴት ጊዜ ልጠቀም ብሎ አንድ ብሎ ለሚጀምር ሰው መንገዶቹ ምንድን ናቸው?
መቼም አይረፍድም ባለንበት ጊዜ። ምክንያቱም ነገሩ በገባን ጊዜ ትክክለኛ መሆኑን ሳይገባቸው ቀርቶ ከሆነ የትናንትናው ትናንትና አልፏል። ዛሬ በአዲስ ነገር መሄድ ይገባቸዋል። እና አንዱ መቼም ሰውን የሚያሳድገው አሁን እኔ ጥሩ ልምምድ አለኝ ብዬ የማስበው ማታ ከመተኛቴ በፊት ቀኑን ሙሉ ልሰራ የሚገባቸውን ብዬ እሰራለሁ ብዬ የማስባቸውን ጠዋት አቅጄ እወጣለሁ። ምንድን ነው የምሰራው የሚለውን አውቃለሁ። ማታ እጠይቃለሁ። እና አንድ ቀላል ከራስ ጋር ማውራት ነው። አሁን ብዙ ጊዜ እኛ የምንጎዳው ጥሞና አንወስድም፣ ከራሳችን ጋር አናወራም። አሁን ለምሳሌ ዛሬ 3 ቀን መስራት ያለብኝ ምንድን ነው ብዬ ማታ ምን ሰራህ ዳንኤል፣ እስቲ እድል ብታገኝ ነገ ደግሞ ከዚህ የበለጠ ምን አድርገህ ትሰራለህ እያልኩ በየጠዋት ደግሞ ምንድን ነው የምሰራው የሚለውን ነገሮችን እያሰብኩ ከሄድኩኝ ማንበብ፣ ስልጠና መውሰድ። አሁን እኛ ስልጠና እንሰጣለን፣ የ time management workshop ኦች። እንደውም ጊዜን 7 እጥፍ ሁላ ማባዛት እንደሚቻል productivity ላይ ጊዜ አይባዛም፣ ግን ምርታማነትን የምንጨምርባቸው ቴክኒኮች አሉ። ሳንደክም ቀኑን ሙሉ ደስ እያለን የምንሰራባቸው ነገሮች አሉ። ጭንቀት ውስጥ ሳንገባ፣ ውጥረት ውስጥ ሳንገባ እንዴት ነው ስራችንን ደስ እያለን መስራት የምንችላቸው? በጣም ብዙ ደስ የሚሉ በዘመኑም የደረሱ ነገሮች ስላሉ እነሱን ማድረግ ይቻላል። ከቻሉ ደግሞ አንድ በቅርብ የሚያውቁት ውጤታማ የሚሉት ሰው ጋራ ጓደኛ፣ በእንግሊዝኛ mentor የምንለው ቢኖር በአቅራቢያቸው ሙላ ሊመጣ ይችላል። እና በጣም ብዙ በርካታ መቅዲ በጣም ብዙ አሁን የደረስንባቸው መንገዶች አሉ።
ሌላው እንግዲህ ቅድም አንተ ያነሳኸው ምሳሌ አለ። በህይወታችን ብዙዎቻችን ተጨናንቀናል፣ በስራ busy ነን፣ እኔ እኮ busy ነኝ እንላለን አንድ ነገር ለመከወን እና ቅድም ያነሳኸው ምሳሌ ጥሩ ነው። እንግዲህ በጣም ተጨናንቄያለሁ፣ በጣም ህይወቴ busy ነው ብላ ስልክ የት ነው ማስታወቂያ ወጣው ብላ ያለችውን ሴት ብዙዎቻችን እንደሷ ይመስለኛል። Busy ነን፣ በጣም ህይወታችን ተጨናንቋል፣ ግን ትርፍ የለንም። ምናልባት እኛ የምናደርጋቸው ነገሮች ጊዜን ያባክናሉ ብለን ስለማናስባቸው ይሆን? የትኞቹስ ጊዜያቶች ናቸው የባከኑ ጊዜያቶች ናቸው የሚባሉት በህይወታችን?
አዎ ጊዜያችንን የሚሰርቁ የሚያባክኑ ብዙዎች አሉ። እንደው አንድ ሶስቱን እንኳን ባረግ ብዙዎቻችን ጊዜያችንን የቆጠብን መስሎን አንድን ነገር በአንድ ጊዜ ያለ መስራት በጣም ከፍተኛ ችግር አለና ይሄ ወንድ ሴት አይልም። እህቶች በዚህ የተሻላችሁ እንደሆኑ ይታወቃል። ግን አንድን ነገር በአንድ ጊዜ እንደመስራት አንድ የተጀመረ ነገር ሁለት ነገር አንድ ስራ ማለት አይደለም። አንድ ነገር ግን ስናደርግ ግን አንድ ነገር አለማድረግ በጣም ነው ብዙ ጊዜ የሚወስድብን፣ ግን አይታወቅም። በ research ኡ በጣም ሰፊ ነው። ከሁሉ በላይ ደግሞ እኛ የታወቅነው ማዘግየት፣ procrastination የሚባለው ለነገ ማሳደር፣ ጠዋት ወይ mood ኤ አልመጣም ብሎ የማይሰራ አለ። ግን አንድ ሰው ስሜቱ ደስ አለውም አላለውም ስራውን መስራት አለበት። እንደውም እንዴት ስሜቴን ማሞቅ እንዳለብኝ የተወሰነ አረጋለሁ እንጂ ደስ ባለኝ ቁጥር ሰርቼ እንዴት ሊሆን ይችላል? እንከን የለሽ ስራ ለመስራት የሚፈልጉ ሰዎች አሉ።
Perfection የሚባለው ሁሉ ጊዜ።
Perfectionist። አሁን ብዙ እኮ የተማሩ ሰዎች የማይጽፉት መጽሐፋቸው ላይ ራሱ እንኳን ምንም እንከን እንዳይመጣ ይፈልጋሉ። እንዴት ይኖራል? ተጽፎ ቢሻሻል አይሻልም? ቅድሚያ ሊሰጡ የሚገባቸውን ነገር አለመስጠት። አሁን በጣም መወደው አለ ፓሬቶ የሚባለው፣ የአንድ ሰው 20 ጊዜው 20% ጊዜው 80% ውጤት ያመጣለታል። ተቃራኒውም ትክክል ነው። የአንዳንዶቻችን በጣም የሚቆጨው 80% ጊዜያችን ነው 20% ውጤት የሚያመጣው። እዚህ ለየትኛው ነው ቅድሚያ መስጠት ያለብን? በይሉኝታ እንታጠራለን። በአንድ ጊዜ ሰዎች ያሉንን በሙሉ ነገር እንድናደርግ የምንገደድበት ሁኔታ ይፈጠራል። ቅድሚያ ሊሰጣቸው ለሚገቡ ምንድን ናቸው የኛ ዋነኛ ልንሰራቸው የሚገቡ ነገሮችን አደናቃፊዎች ብዙ ናቸው። ጠቅላላ social media ዎችን በተመለከተ መጠቀም መጥፎ ነው በሚለው ሳይሆን እኔ መስራት የሚገባኝን ቅድሚያ ሳልሰራ ባይ ምን ይሆናል፣ ግን ምን ያህል ሰዓት ጊዜ ይወስዳል የሚሉት ነገሮችን እና እነዚህን እያልን በጣም ብዙ ነገሮችን ማንሳት ይችላል።
አንዳንድ ጥናቶችን ሳይ የባህሪያችን ጉዳይም ለጊዜ የምንሰጠውን ዋጋ ይከፋፍለዋል። ለምሳሌ በባህሪያቸው ልባቸው የማይደነግጥ፣ የማይቸኩሉ አለ አይደለም፣ በጣም የተረጋጉ ወይም ደግሞ ነገ ማለፉም ግድ የማይሰጣቸው ሰዎች አሉ። አንዳንድ ሰዎች ደግሞ ልባቸው የሚቸኩሉ፣ በቃ አንድን ነገር በጣም በጥድፊያ በቃ ከውነዋለሁ ብሎ ልባቸው የማይረጋጋ ሰዎች እና የተወሰኑ ባህሪያቶቻችን ለጊዜ የምንሰጣቸውን ዋጋና አጠቃቀም ላይ አስተዋጽኦ የተወሰነ ይኖራቸዋል የሚል ነገር አየሁኝ። እንዴት ታየዋለህ ይሄንን?
በጊዜ አጠቃቀም ላይ ጥሩ ሰው ይሰራል እንጂ አይወለድም ብዬ አምናለሁኝና እነዚህ ሰዎች በጊዜ ደረጃ የሚሻሻልና የሚሰራ ነው። ከተወሰነ ጊዜ በኋላ ወደሚፈልጉትና ወደሚሰሩት ነገር ላይ መሄድ የሚቻልበት እድል ነው ያለው።
የጊዜ አጠቃቀማቸው ላይ ሁሉንም አንድ ያደርጋቸዋል ማለት ነው።
Flexibility የሰው እንትን ጥሩ ነው። ለምሳሌ የኔ ባህሪ ነው ብሎ ጊዜውን በደንብ እንዳይጠቀም የሚያደርገው ነገር አይኖርም። ሰዎች ስለሆንን ግን እንለያያለን። ልማዶቻችን ናቸው። ከመጣን በኋላ ባደግንበት የተፈጠሩ በአብዛኛው ጎል ያሉት ነገሮች ናቸው እንጂ የተፈጥሮ ነገሮች ላይ ወደዚህኛው ነገር ለዚህ ነው ይሰራል እንጂ አይወለድም የምለው።
በስተመጨረሻ አንተም አንስተዋል፣ ስኬታማ ለመሆን ጥሩ የገቢ ምንጭም ለማግኘት ሰዎች አሁን ብዙ ሰው መቼም ገንዘብን ማግኘት ይፈልጋል። እንዴት ሀብታም ልሁን፣ እንዴት ህይወቴ ይቀየር ይላል። እናንተም በጣም ሰፊ ስልጠና ትሰጣላችሁ። ከዛ መካከል ገንዘብ የማይተካው ትልቁ ነገር ጊዜ ነው አልከኝና ሰዎች ጊዜን በመጠቀማቸው ህይወታቸው እንዴት ሊቀየር ይችላል? በተለይ ወጣቱ፣ ሌላውም ሰው እንዴት ነው ህይወቱ ሊቀየር የሚችለው በሚለው እስቲ እናጠቃል።
ምን እንደሚፈልጉ አውቆ መቼ ቀነ ገደብ አድርጎ ሰርቶ የሚመጣ ውጤት ነው ማለት ነው። ስለዚህ ምንድን ነው እነዚህ ሰዎች የሚፈልጉት የሚለውን ነው። አሁን ቢዝነስ ከሆነ በስራ ከሆነ አሁን እኔና ባለቤቴ ሶስት ስራዎች እንሰራለን። አንድ ማሰልጠኛ፣ አንድ ማማከርና ከባለቤቴ ጋር ትምህርት ቤት አብረን እንሰራለን እና ለቤተሰብ አለ፣ ከጊዜ ማሳለፍ አለብን። ቅድም ደግሞ አንድ ስኬታማ የሆነ ሰው አንድ ሰባት ነገሮች፣ አንድ ነገር አይደለም። አሁን ገንዘብ ያለው ሰውም እኮ ልጆቹ እንግዳ ከሆኑበት ምን ይጠቀማል? ጊዜ መስጠትም አለበት እና አሁን ግን ገንዘብ ደረጃ ላይ እንዴት ነው ምን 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 ብንሰራ የሚሉት ነገሮች መመረጥ አለበት። ለዛ ጊዜ ከሆነ ገቢያችን ይጨምራል ማለት ነው። አሁን ከአንድ ገቢ ከማግኘት ይልቅ ከተለያየ ገቢ ራሱ ማግኘት ይቻላል። ራዕይ ከምንፈልጋቸው ነገሮች ጋር እናደርግ እንችላለን እና ያ ነው እንግዲህ ጊዜ የሚያግዘን መስራት ለምንፈልገው ነገር ጋር አግዞ አንድም ከሆነ ተጨማሪ ገቢ ከአንድ ብቻ መስራት ከሌለብን ሁለት መስራት ካለብን እንድንሰራ በአግባብ እንድናደርግ ስለሚያግዘን ነው። አእምሮአዊ እድገት አሁን እንትናቸው profession ኣቸውን ማሳደግ አለባቸው። Professionally ማደግ አለበት። ነብር እንኳን ሲሞት ቆዳውን ይተዋል፣ እኔ ስሞት ምንድነው ምተወው ብለን እንጠይቃለን። አንድ አስተዋጽኦ ማድረግ አለብን። ገንዘብ ብቻም ሳይሆን ምንድነው እንደ ሀገር እዚህ መተን ምንድነው የምናደርገው የሚለውን ነገሮችን ማድረግ ነው የሚሆነው። ሌላው ግን የመንፈሳዊ ሰው ከማህበረሰቡ ጋራ ማሳረፍ፣ ከቤተሰቡ ጋራ ማሳለፍ፣ ከምንም በላይ ግን ትልቁ ነገር ሚዛናዊነትን መጠበቅ ነው። እስከተሰራ ድረስ እኔ ጊዜን በአግባቡ የተጠቀሙ ሰዎች ገንዘብም ቢሆን በተለያየ መንገድ በ profession ኣቸውን በማሳደግ ሊሆን ይችላል። እኔ የምወደው ያው ቢዝነስ ስሩ ነው የምለው፣ ሚዛናዊ በሆነ መንገድ ለሁሉም አድርጎ በዚህ ላይ ደግሞ ጠንክሮ መስራትንም ይጠይቃል።
ጊዜህን ስትጠቀም በአግባቡ ወይም የጊዜ እቅድህ ላይ ሰዎች አስተዋጽኦ ሊኖራቸው ይገባል። ለምሳሌ አንተ ብለኛል፣ ሶስት ስራ ስከውን ከባለቤቴ ጋር ነው አልከኝ። የባለቤት እገዛ አለ አንተ ላይ?
እንዲህ በጣም አለ። በዛ ላይ ደግሞ አንድ ሰው እኮ እንደውም አራት እንትኖች አሉ። እኔ ስራ ስሰራ ሃርቫርድ 8 ሰዓት በሳምንት ይቀንሳል። አንድ ስራ ሲመጣ እኔ ይሄ ስራ ለኔ የሚሆን ለድርጅቴ ምን ይጠቅማል የሚለውን ጥያቄ መመለስ አለበት። ሁለተኛ ከኔ ውጪ ይሄን ስራ ሊሰራ የሚችል ሰው አለ ወይ ብዬ የሚለውንም አያለሁ። ሶስተኛ ጥያቄ በጣም እነዚህ ሶስት ጥያቄዎች በጣም ወሳኝ ናቸው። 8 ሰዓት ነው መቅዲ፣ ሃርቫርድ ራሱ አውጥቶታል። በቅም ሶስተኛው በፍጥነት እንዴት ሊሰራ ይችላል የሚለውና አራቱን መብልጫ እዚህ ጋር አራት መርሆች አሉ። የኔ አይደሉም ግን አንደኛው ከመሰረዝ ነው የሚጀምረው። ምን ይጠቅመኛል ብዬ ካሰብኩ ምንም ከሌለ የመጀመሪያው መሰረዝ ነው።
መሰረት
ሁለተኛው መዘግየት አለበት። በጣም important ካልሆነ አንድ ስራ ጀምሮ ማለቅ አለበት።
ቅድሚያ
ሶስተኛው እና በጣም ብዙዎቻችን የተጎዳ ነው፣ ውክልና አንሰጥም። መወከል ከውስጥም ከውጭም።
Yes.
አሁን አንዳንድ ወላጆች እናቶቻችን አያሳዝኑሽም? እቤት ውስጥ ልጆች ራሱ ጉልበት ብዝበዛ መሆን የለበትም እንጂ እያንዳንዱ ሰው የሚችለውን መስራት አለበት። ያኔ ጊዜ ይኖረናል። ብዙ ጊዜ እንደውም እኔ እናገራለሁ፣ ብቻውን የሚሰራ ሰው ስኳርና ደም ብዛት ነው የሚይዘው እላለሁኝ አንዳንድ ጊዜ።
ኃላፊነትን ማጋራት።
የውስጥም የውጭ ውክልና፣ ስራውን ውክልና ስንሰጥ የራሱ አሰራር ሊኖረው ይችላል። ግን ስራ የሚሰራው በተለይ ደግሞ ብዙዎቻችን ውጤታማ ያልሆን ነው ወይ የግድ እኮ መቅጠር አይጠበቅብንም። ከውጭ አምጥተን ልናሰራቸው የሚገባ ጊዜያቶች አሉ። አንድ ጥናት አለ USA Today ያወጣው። መቅዲ፣ አሁን አንቺ ጠዋት ተነስተሽ ብትዘረዝሪው ምንድን ነው የሚያስፈልገኝ ብትይ የምትፈልጊውን ያህል ጊዜ አይኖርሽም። የሚያስፈልግሽ ጊዜ ነው ያለውና እነሱ ያወጡ ሰዓት አንድ ሰው 24 ሰዓት ሳይሆን 42 ሰዓት ነው የሚያስፈልገው ነው የሚሉት። ምክንያቱም ለሁሉም ጊዜ የለም።
ስለዚህ ማጋራት ኃላፊነትን አንዱ
ማጋራት ያስፈልጋል። ደግሞ መቀነስ የሚያስፈልገን የምንፈልገውና የሚያስፈልገን ልዩነት አለው። ግን ወደ እንትን ላይ ነው፣ delegate ነው መጨረሻ ነው እኔ የምሰራው መስራት። ምክንያቱም አንድ ድርጅት የሚመራ ሰው ብዙ ኃላፊነት አለበት። ሁሉም ነገር ውስጥ ከገባ አይሆንም። ስለዚህ አራቱ ሞዎች እነዚህ ናቸው።
በጣም እጅግ አድርጌ አመሰግናለሁ አቶ ዳንኤል።
በጣም ነው እኔም የማመሰግነው። ጊዜ ይስጥልኝ።
እሺ፣ ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።